በሀገራችን ኢትዮጵያ አዲስ ፓስፖርት ለማውጣት፣ የአገልግሎት ዘመኑ ያለፈበት ፓስፖርት ለማሳደስ እንዲሁም ለሌሎች አገልግሎቶች ወደ ኢሚግሬሽንና ዜግነት አገልግሎት ያቀኑ ሰዎች በተደጋጋሚ ቅሬታቸውን ሲያሰሙ መስማት የተለመደ ነው። ሰላም የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን የኢሚግሬሽንና ዜግነት አገልግሎት አሰጣጥን በስፋት ልንመለከተው ወደናል። በዚህም በተቋሙ አሰራር ላይ የሚነሱ ተደጋጋሚ ቅሬታዎችን፣ በተቋሙ የሚሰጡ ምላሾችን፣ አዲስ የሀገሪቷን ፓስፖርት ለማውጣት የሚያስፈልጉ ጉዳዮችን እንዲሁም ሌሎች ሀሳቦችን አካተናል። እናንተም ፓስፖርት ለማውጣት፣ ለማሳደስ ወይም ለሌሎች አገልግሎቶች ወደ ተቋሙ ባቀናችሁ ጊዜ ያጋጠሟችሁን ችግሮች እንዲሁም በጊዜው ያሳለፋችሁበትን መንገድ በ comment section እንድታሳውቁን እንጠይቃችኋለን። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። በአዲስ አበባም ሆነ በክልሎች መደበኛ ፓስፖርት ለማውጣትም ሆነ ለማደስ ወደ ተቋሙ የሚሄዱ ተገልጋዮች በተቋሙ ባለው ምቹ ያልሆነ አሰራር ምክንያት ለከፍተኛ እንግልት እየተዳረጉ መሆኑን በተደጋጋሚ ሲገልጹ ይሰማሉ። በተቋሙ አገልግሎቱን ለማግኘት ከሌሊት 9 ሰዓት ጀምሮ ተሰልፎ ወረፋ ከመጠበቅ ጀምሮ ፓስፖርቱ አልቆም ለማግኘት ያለው ሂደት ውስብስብና ለከፍተኛ እንግልት የሚዳርግ ስለመሆኑ ነው ተገልጋዮች የሚገልጹት። የፓስፖርት አገልግሎትን ለማግኘት በኦንላይን አማካይነት ምዝገባ የሚካሄድ ቢሆንም ሰዎች በተቀጠሩበት ዕለት ሌሊት ወጥቶ ወረፋ መጠበቅ፣ ከዚያም በኋላ ሂደቱን አልፎ ፓስፖርት ለማግኘት ያለው አሰራር ተገልጋይን የሚያማረር ስለመሆኑም በተለያየ ጊዜ ይገለጻል። በመዲናዋም ሆነ አገልግሎቱ በሚሰጥባቸው የክልል ከተሞች ለልጆቻቸው ፓስፖርት ለማውጣት የሚገኙ ወላጆች ከተለያየ አካባቢ መጥተው የትራንስፖርት አልጋና የምግብ ከፍተኛ ወጪ በማውጣትና ረዥም ሰዓት በመሰለፍ ሲቸገሩ ማየት ብሎም መፍትሄ ይሰጠን ብለው ሲጠይቁ መመልከት የተለመደ ነው። ብቻቸውን የሚሄዱ ወጣቶችም ቢሆኑ ምንም ማረፊያና ዘመድ ሳይኖራቸው በኦንላይን በተመዘገቡ ሰዓት የተሰጣቸውን ቀጠሮ በመያዝ ከሚኖሩበት ከተማ የፓስፖርት አገልግሎት የሚሰጥባቸው ተቋማት ወዳሉበት ከተማዎች ያቀናሉ። ነገር ግን እነሱ በተሰጣቸው የቀጠሮ ቀን ተገኝተው በፍጥነት ለመመለስ በማሰብ ከቤታቸው ቢወጡም በቀጠሮ ቀን ሳይስተናገዱ እየተንከባለለ በመጣው የሌሎች ተገልጋዮች ወረፋ ምክንያት በቀናቸው ቀርቶ በሳምንት ውስጥ ላይስተናገዱ የሚችሉበት ሁኔታ ሰፊ እንደሆነ ይነሳል። በዚህም ያላሰቡትን ጊዜ በቦታው ለማሳለፍ፣ ያልጠበቁትን ገንዘብ ለማውጣት የሚገደዱ ሲሆን ከወረፋው ብዛት የተነሳ ቀድሞ ወረፋ ለመያዝ በሚደረግ ጥረትና ፉክክር ምክንያት ወደ ቦታው ሄዶ ወረፋ ለመያዝና ለመቅደም የመስሪያ ቤቶቹ በሮች በሌሊት በሰዎች ይጨናነቃሉ። ይህም አገልግሎቱን ለሚጠቀሙ ሰዎች በጣም አስጊ ሲሆን ለከተማው እውቅና የሌላቸውና የተለያዩ ችግሮች ያጋጠማቸው ሰዎች በርካታ ስለመሆናቸውም ነው የሚገለጸው። በዚህም የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ባለፈው 2017 ዓ.ም እቅድ አፈጻጸም ግምገማና የ2018 ዓ.ም በጀት ዓመት እቅድ ላይ ያተኮረ ጉባኤ አድርጎ ነበር። በተጠናቀቀው በጀት ዓመት ከፓስፖርት አገልግሎት ጋር ተያይዞ ብልሹ አሰራር ውስጥ የገቡ 26 ሰራተኞችን በሕግ ተጠያቂ ማድረጉንም አስታውቋል። በተጨማሪም አዳዲስ የቅርንጫፍ ጽሕፈት ቤቶችን በመክፈት አጠቃላይ ቅርንጫፎችን ወደ 28 በማድረስ የሰው ኃይልና ግብዓት የማሟላት ስራ ስለመሰራቱም በወቅቱ ተገልጿል። ተቋሙ በቀጣይ 2018 ዓ.ም ላይ ሙሉ የሰው ኃይል ወደ ስራ እንዲገባ እንደሚደረግ የጠቀሰ ሲሆን ከ1000 በላይ በእውቀትና በክህሎት ብቁ የሆኑ አዳዲስ ሰራተኞችን በመቅጠር የተቋሙን የሰው ኃይል ለማሳደግና የአገልግሎት አሰጣጡን ለማቀላጠፍ ጥረት ስለመደረጉም ገልጾ ነበር። በተጨማሪም አገልግሎት አሰጣጥ ላይ ችግር የሚፈጥሩ የማጭበርበርና የማታለል ተግባር በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንና 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በህግ እንዲጠየቁ ማድረጉንም አገልግሎቱ በጉባኤው ላይ አስታውቋል። በተያያዘም ከአቅም በላይ በሆነ ምክንያት የመደበኛ ፓስፖርት አሻራ መስጫ ቀጠሮ ቀን ያለፈባቸው ተገልጋዮች ያለምንም አገልግሎት ገንዘባቸው እንደሚወሰድባቸውና እንደ አዲስ ከፍለው እንዲያስቀጥሉ የሚያደርገው አሰራር ተቃውሞ እንደገጠመው ሪፖርተር ጋዜጣ በዘገባው አስነብቦ ነበር። በዚህም የታመመ አባታቸው ሆስፒታል ተኝቶ የቀጠሮ ቀኑ በመድረሱ ምክንያት ይረዱኛል፣ የሐኪም ማስረጃ ይዤ እሄዳለሁ በማለት ቆይተው አባታቸው ከሆስፒታል ከወጣ በኋላ ሄደው በሚያነጋግሯቸው ወቅት የበፊቱን ሲስተሙ ስለማይቀበለው እንደ አዲስ 5000 ብር መክፈል እንዳለባቸውና የከፈሉት ገንዘብም በዚያው ቀሪ እንደሚሆን እንደተነገራቸው ስማቸው እንዲጠቀስ ያልፈለጉ ተገልጋይ ቅሬታቸውን አስረድተዋል። ቀጠሮን ለማግኘት ወራት እንደጠበቁ በመጨረሻም ባጋጠማቸው ሁኔታ ምክንያት ከቀጠሯቸው ሲቀሩ ገንዘባቸውንና ጊዜያቸውን በከንቱ ማቃጠላቸውንም ቅሬታ አቅራቢ አስረድተዋል። ሌላው ቅሬታ አቅራቢ አርሶ አደር ሲሆኑ ለልጃቸው ፓስፖርት ለማውጣት ከ6 ወራት በፊት ቀጠሮ እንደያዙ፣ ነገር ግን በቀጠሯቸው ቀን ባጋጠማቸው የትራንስፖርት ችግር ምክንያት ባለመድረሳቸው እንደገና ቀጠሮ ለማስያዝ ለ5,000 ብር ኪሳራ እንደተዳረጉ ገልጸዋል። በጉዳያቸው ላይ በቂ ምላሽ የሚሰጣቸው ሰው እንዳጡና አገልግሎት ሳያገኙ ለድጋሚ ወጪ መዳረጋቸውንም ነው ቅሬታ አቅራቢው የተናገሩት። ከዚህ ቀደም በቀጠሯቸው ቀን የሚቀሩ ደንበኞች ከ1 እስከ 60 ቀናት ከቀሩ 1000 ብር፣ ከ61 እስከ 90 ቀናት ከቀሩ 1500 ብር ቅጣት የሚከፍሉበት አሰራር እንደነበር ይታወሳል። ነገር ግን የፌዴራል ዋና ኦዲተር መስሪያ ቤት የ2015 እና የ2016 በጀት ዓመት የኦዲት ሪፖርት በሚያዝያ ወር 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት የኢሚግሬሽንና ዜግነት አገልግሎት በ2016 ዓ.ም ከመስከረም እስከ ጥር ወር ከቅጣት ብቻ 17.9 ሚሊዮን ብር ያለ መንግስት እውቅና መሰብሰቡን፣ ከሰበሰበው ገንዘብ ውስጥም 9 ሚሊዮን ብር ለሰራተኞች ትርፍ ሰዓትና የበዓል ስጦታ እንደከፈለ በሪፖርቱ አካቶ ነበር። በመሆኑም ተቋሙ የቅጣት ገንዘብን ያለ መንግስት ይሁንታና በአዋጅ ከተሰጠው የስልጣን ኃላፊነት ውጪ በራሱ አካውንት ወይም የሂሳብ መዝገብ የሚሰበስብበትን ሂደት በማቆም ማንኛውንም በቀጠሮ ዕለት የሚቀር ግለሰብ እንደ በፊቱ በቅጣት እንደማያስተናግድ መግለጹ ይታወሳል። ይህንን ጉዳይ በሚመለከትም ማንኛውም ሰው ከቀጠሮ ቀን በፊት ለመምጣት የማይመቸው ከሆነ ያለምንም ክፍያ የቀጠሮ ቀኑን ማስቀየር ይችላል። ነገር ግን የቀጠሮ ቀን ካለፈ በኋላ ለሚመጣ ተገልጋይ በራሱ ምክንያት ሊቀር ይችላል ተብሎ የተዘጋጀ ደንብ የለም ሲሉ የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። አንዳንድ ከአቅም በላይ የሆኑ ሁኔታዎች ሲፈጠሩ በአገልግሎቱ የውስጥ አሰራር መሰረት እንደሚስተናገዱም ዳይሬክተሩ አክለው ገልጸዋል። ነገር ግን ሪፖርተር ጋዜጣ አዲስ አበባ ጥቁር አንበሳ ሆስፒታል አካባቢ በሚገኘው የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ተገኝቼ አጣርቻለሁ ባለው መሰረት ከቀጠሮ በፊት ተገልጋይ ያለ ክፍያ ቀጠሮ የሚያስቀይርበት የአሰራር ስርዓት አለመኖሩን ዘግቧል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከቀጠሮ ቀን በፊት ተገልጋዩ የተቀጠረበትን ቀን ማስለወጥ የሚችልበት የአሰራር ስርዓት እንደሌለም ለማረጋገጥ መቻሉን ጋዜጣው ጠቅሷል። ይህንን በተመለከተም ሀሳባቸውን የገለጹት የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ አገልግሎቱ ገቢ መሰብሰብ እንጂ ገቢውን የማዘዝ መብት እንደሌለውና ተገልጋዩም አገልግሎት ላላገኘበት ገንዘብ ተመላሽ ይሁንልኝ የማለት መብት እንዳለውና ይህን ጥያቄ ማቅረብ የሚችለው ግን ለገንዘብ ሚኒስቴር መሆኑን ጠቅሰው ጥያቄው ይሁንታ ሲያገኝም ገንዘቡ ተመላሽ እንደሚሆን ተናግረዋል። አክለውም መሰል ችግሮችን ለመፍታት አብዛኛው ተገልጋይ ዘንድ የሚስተዋለውን የቀጠሮ ቀን የመርሳት ልማድ ማስቀረትና በቂ ንቃተ ሕሊና መፍጠር እንደሚገባም ገልጸዋል። ከዚህ ቀደም የነበረውን የፓስፖርት ዋጋ ስንመለከት አዲስ ባለ 32 ገጽ ፓስፖርት 600 ብር ይከፈልበት የነበረ ሲሆን ለባለ 64 ገጽ ፓስፖርት ደግሞ 2186 ብር ሲከፈል ቆይቷል። ከጊዜ በኋላም አገልግሎቱ በፓስፖርት ላይ ጭማሪዎችን ሲያደርግ ቆይቶ ቀደም ሲል 2000 ብር ይጠየቅበት የነበረው የአዲስ ፓስፖርት ክፍያ በአዲሱ የዋጋ ማሻሻያ መሰረት 5000 ብር ሆኗል። በአስቸኳይ አዲስ ፓስፖርት ለማውጣት ይጠየቅ የነበረው 5000 ብር ደግሞ ወደ 20,000 ብር ከፍ ማለቱ ይታወቃል። እንደ አገልግሎቱ መረጃ ከሆነ ፓስፖርቱ እድሜ ኖሮት እርማት ለማግኘት ለፈጣን አገልግሎት 40,500 ብር የሚያስከፍል ሲሆን በተመሳሳይ ለጠፋ ፓስፖርት የአገልግሎት እስከ 40,500 ብር ያስከፍላል። በሌላ በኩል አሁን ላይ ፓስፖርት ለማውጣት ካሰባችሁ ማሟላት ያለባችሁን ነገሮች የምናስቃኛችሁ ሲሆን ከዚያ በፊት ግን የኢትዮጵያ ፓስፖርት ምን ያህል ሀገራት ካለቪዛ መንቀሳቀስ እንደሚያስችል እንመለከታለን። የኢትዮጵያ ፓስፖርት ወደ 47 ሀገራት ካለቪዛ ወይም visa on arrival በማግኘት መጓዝ እንደሚያስችል ነው መረጃዎች የሚያመላክቱት። የኢትዮጵያ የፓስፖርት ጥንካሬ ከዓለም 93ኛ ደረጃ ላይ የተቀመጠ ሲሆን በዚህም መሰረት የኢትዮጵያን ፓስፖርት የያዘ ሰው ያለ ቪዛ ወደ 47 ሀገራት መጓዝ እንደሚችልም ሄንሌይ የተሰኘ የፓስፖርት መለኪያ ተቋም አስታውቋል።
የተወደዳችሁ ተከታታዮቻችን፣ አሁን ደግሞ በድረገጽ አማካይነት አዲስ ፓስፖርት ለማውጣት የሚጠቅማችሁን የተወሰኑ መረጃዎች እናጋራችኋለን። በመሆኑም አዲስ ፓስፖርት ለማውጣት፣ ጊዜው ያበቃ ወይም የተበላሸ ፓስፖርት ለማሳደስ፣ የጠፋ ወይም የተሰረቀ ፓስፖርትን በአዲስ ለመተካትና ፓስፖርት ላይ የተመዘገበ መረጃን ለመቀየር አገልግሎት የሚፈልግ ሰው ወደ ኢሚግሬሽንና ዜግነት አገልግሎት ድረገጽ በመሄድ ለቀጠሮ ማመልከት ይችላል። የአገልግሎት ፈላጊዎች ቁጥር ከፍ ያለ ሊሆን ስለሚችል የሚፈልጉትን አገልግሎት በወቅቱ ለማግኘት አስቀድሞ ቀጠሮ መያዝም ይመከራል። አዲስ ፓስፖርት ለማውጣት በቅድሚያ የሚያስፈልጉ ሰነዶችን ማዘጋጀት የሚያስፈልግ ሲሆን የታደሰ የቀበሌ መታወቂያና የልደት ሰርተፊኬት እንዲሁም የፋይዳ መታወቂያ መያዝ ይኖርባቸዋል። በመቀጠልም ወደ አገልግሎቱ ድረገጽ በማምራት ቅጾቹን በጥንቃቄ መሙላትና የታደሰ የቀበሌ መታወቂያ እንዲሁም የልደት ሰርተፊኬት የሚጠይቀው ቦታ ላይ scan የተደረገውን ሰነድ መጫን ያስፈልጋል። ከሚቀርቡ ሁለት የክፍያ አማራጮችም አንዱን በመምረጥ ማመልከቻዎቻችሁን ካስገባችሁ በኋላ በስልክ ላይ በሚላከው አጭር የጽሁፍ መልእክት ወይም ኢሜይል የሚያወጣውን ኮድ በመጠቀም ክፍያ መፈጸም ይቻላል። እንዲሁም ፓስፖርት ለማውጣት የፋይዳ መታወቂያ መያዝ ግዴታ በመሆኑ ፓስፖርት ለመውሰድ የፋይዳ መታወቂያ ልዩ ቁጥር መያዝ ወይም QR code በወረቀት አትሞ መያዝ፣ ዲጂታል ኮፒውን በፋይዳ ID በኩል መያዝ ወይም ትክክለኛውን QR code የያዘ ሌላ አማራጭ እንዲይዝ ይገደዳል። በተቀመጡ የክፍያ አማራጮች መሰረት ክፍያ ከተፈጸመ በኋላ የሚሰጠውን የቀጠሮ ቀንና ሰዓት የተጠቀሰበትን ማመልከቻ የመጨረሻ ገጽ አትሞ መያዝ ያስፈልጋል። በቀጠሮ ዕለትም የቀጠሮ ወረቀትና አስፈላጊ የሆኑ ዋናና ኮፒ ሰነዶችን በመያዝ ለቀጠሮ ባመለከቱት የአገልግሎት ቢሮ መገኘት ግድ ይላል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ የዛሬው የልዩ ጥንቅር ፕሮግራማችን በኢትዮጵያ ኢሚግሬሽንና ዜግነት አገልግሎት አሰጣጥ ዙሪያ የሚነሱ ቅሬታዎችን፣ በተቋሙ የሚሰጡ ምላሾችን እንዲሁም አዲስ ፓስፖርት ለማመልከት የሚረዳችሁን መረጃ ስናጋራችሁ ቆይታ አድርገናል። አብራችሁን ስለቆያችሁ እያመሰገንን ከዚህ ጋር በተያያዘ እንድናነሳላችሁ የምትፈልጉት ሀሳብ ካለ በ comment section እንድትጽፉልን እንጋብዛችኋለን። ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘን።